አትናወጡ ጽኑ በእምነት ብሎ አረጋጋ በሰማያት ገብርኤል ሊቀ መላእክት።
አትናወጹ ጽኑ በእምነት ብሎ አረጋጋ በሰማያት ገብርኤል ሊቀ መላእክት።
ከዚህ በመቀጠል የምንሄደው ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን እጅግ የምንወዳቸው የምናከብራቸው አንደበተ ርቱዕ ታላቁ መምህራችን መላከ ሰላም ቀሲስ ዘላለም በመካከላችን አሉ። ያስተምሩናል፣ ይመክሩናል። እንደተለመደው ሁላችሁም በያላችሁበት ሆናችሁ ማስታወሻዎቻችሁን ይዛችሁ ትምህርታቸውን እንድትከታተሉ፣ መልእክታቸውን share እያደረጋችሁ ለሌላው እንድታካፍሉ እያሳሰብኩ ቀጥታ ወደ መምህራችን ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። ክቡር አባታችን አባ ገብረ ማርያም፣ የዚህ ታላቅ ጉባኤ የዚህ ታላቅ መንጋ ጠባቂ፣ ሰብሳቢ፣ ተንከባካቢ እና መሪ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ በዚህ ቅዱስ ጉባኤ ላይ የተገኛችሁ ሁሉ አምላካችን እግዚአብሔር ምሕረቱን ቸርነቱን አብዝቶ ዕድሜ ለንስሐን አድሎን ይህችን ዕለትና ሰዓት ቅዱስ ቃሉን እንድንነጋገርባት፣ ስሙን እንድንጠራ፣ እንድናመሰግነው ስለፈቀደልን ስለማይነገረው ስጦታ ሁሉ ስሙ ለዘላለሙ የተመሰገነ ይሁን። የወላዲተ አምላክ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ጥበቃ ተራዳይነት ከሁላችን ጋራ ይሁን። ሀገራችን በሰማይ ነው። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዚህ ርዕስ ተነስተን የእግዚአብሔርን ቃል እንነጋገራለን። ምስጢርን የሚገልጽ የቅዱሳን አምላክ እግዚአብሔር ለሁላችንም አስተዋይ ሕሊናን እንዲያድለን ፈቃዱ ይሁንልን። ዛሬ እንግዲህ ቅድምም አባታችንም እንደጠቆሙን በዝማሬውም ሲነገር እንደሰማነው ብዙ ቅዱሳንን የምናስብበት ዕለት ነው። በቤተ ክርስቲያናችን አስተምሮ ቅዱሳንን ማሰብ መባረክ፣ መቀደስ፣ መመረጥ ነውና ይህንን በማድረግ የምናገኘው ጸጋ ክብር ያለ በመሆኑ በረከት ለማግኘት፣ ለመባረክ፣ ለመቀደስ ቤተ ክርስቲያን በሰራችልን ስርዓት መሰረት ዛሬ ቅዱሳንን እናስባለን። ቅዱሳን የሚባሉት እግዚአብሔር የመረጣቸው፣ እግዚአብሔር የቀደሳቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር የጠበቃቸው ወገኖቻችን ናቸው። እንግዲህ ወገኖቻችን ስንል ከሰውም ከመላእክትም ወገን የምናከብራቸው አሉ ማለት ነው። ሰዎች ከኃጢአት ከበደል ርቀው እግዚአብሔርን ገንዘብ አድርገው የዓለምን ከንቱ ነገር ንቀው ሲኖሩ ሕይወታቸው ወደ መላእክት ሕይወት ያድጋል ማለት ነው። መላእክትን ይመስላሉ ማለት ነው። ስለዚህ ቅዱሳን መላእክትንም እናከብራለን፣ እንወዳቸዋለን፣ ሁልጊዜ እናስባቸዋለን። ዛሬ ቅዱስ ሚካኤልን እናስበዋለን። አዎ፣ ታዳጊያችን፣ ጠባቂያችን፣ ከእግዚአብሔር ተልኮ የሚታደገን ብለን እናስበዋለን። ቅዱሳንም እንደዚሁ በምድር ሳሉ እግዚአብሔርን ደስ አሰኝተው አካሄዳቸውን ከእግዚአብሔር ጋር አድርገው በእውነተኛይቱ መንገድ ተጉዘው ለነፍሳቸው እረፍትን አግኝተው ለሌሎች ደግሞ መንገድን እውነተኛውን መንገድ አዘጋጅተው ጠርገው የተጓዙ በመሆናቸው እነሱም ሕይወታቸው ኑሯቸው ከቅዱሳን መላእክት ጋር ስለሆነ እኛም ከነርሱ ጋር እንዲሆን ህብረታችን ሁልጊዜ ቅዱሳንን እናስባቸዋለን ማለት ነው። በረከት በእነሱ ዘንድ ስላለ ማለት ነው። በእነርሱ ዘንድ ያለው ሁሉ በረከት ለኛ ከእግዚአብሔር የተፈቀደ ስለሆነ እነርሱን ብንከተል እነሱን ስማቸውን ብንጠራ እንደምንባረክ እንደምንቀደስ ስለምናውቅ ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ያለውን ታሪክ ስናነብ በምድር ላይ ባለጸጋ ሆኖ ተመችቶት በቤቱ እጅግ የመላ ሀብት ንብረት የነበረው ነዌን እናውቃለን፣ እናገኘዋለን። በዚያ ደግሞ በደጅ ወድቆ ውሾች በሰውነቱ ላይ እየተረማመዱ እየተጫወቱበት፣ አገልጋዮቹ ቆሻሻ እየደፉበት፣ ነገር ግን በእምነት ጸንቶ እግዚአብሔርን አክብሮ እስከ መጨረሻው ጸንቶ የኖረውን ደግሞ አልዓዛርን እናገኛለን። እነዚህ ሁለቱ ይህንን ዓለም ትተው በሄዱ ጊዜ በዚያ በገነት ሳሉ አልዓዛር አዎ በአብርሃም እቅፍ እንደተቀመጠ፣ አዎ መልካም ስራን ሰርቶ ስለሄደ በአብርሃም መንገድ ስለተጓዘ አብርሃም እቅፍ ላይ ተቀመጠ ብሎ ይነግረናል። አዎ ነዌ ደግሞ ዓለምን ገንዘብ አድርጎ በዓለም ውስጥ የኖረ በመሆኑ እግዚአብሔርን ስለረሳ እግዚአብሔርን ስለዘነጋ የነበረው በሲኦል ነበረ ይለናል። ስለዚህ ወገኖቼ በዚህ ዓለም ላይ ስንኖር ሁልጊዜ ማሰብ ያለብን እነዚህ ሁለት ነገሮች፣ ሰው መልካም ቢሰራ በጎ ነገር ቢያደርግ አዎ ወደ ገነት ይሄዳል ማለት ነው። ያቺ ገነት እግዚአብሔር ለሰው ልጆች በደስታ በተድላ እንዲኖሩባት ያዘጋጃት ገነት አለች። እምቢ ያሉ ደግሞ ያው አዳምን እንደምናውቀው ለፈጣሪው የተሰጠውን የታዘዘውን እሺ ብሎ ተቀብሎ ነገር ግን በኋላ ዘንግቶ የሰይጣንን ቃል በመስማቱ አዎ ከገነት ወጥቶ ተባሮ ነበረ፣ ወደ ሲኦል ወርዶ ነበር። ስለዚህ እኛም ዛሬ እምቢ ብንል የሲኦል ገንዘቦች እንሆናለን ማለት ነው። ይሄንን ሁልጊዜ ማሰብ አለብን። አዎ ይሄንን ሁልጊዜ መገንዘብ አለብን። ቅዱስ ጳውሎስ ሀገራችን በሰማይ ነው አለ። የሰው ልጅ ይሄንን ዓለም ትቶ ሲሄድ አዎ እስከ ዓለም ፍጻሜ ድረስ የምንቆይበት በጎ ብንሰራ መልካም አድርገን እግዚአብሔርን ደስ አሰኝተን ወደ እግዚአብሔር ብንሄድ በገነት እንቆያለን ማለት ነው። አዎ ሰማይና ምድር እስኪያልፉ ድረስ በገነት እንቆያለን ማለት ነው። እግዚአብሔርን አልፈልግም፣ እግዚአብሔርን ገንዘቤ፣ አምላኬ፣ ጌታዬ አላደርግም፣ የሱ ባሪያ መሆን አልፈልግም የሚሉ ደግሞ ሌላ ቦታ አለ። ያ ሲኦል ማለት ነው። አዎ ያቺ ጌታ ባዶ አድርጓት አዳምንና ልጆቹን ነፃ አውጥቶ ሲኦልን ባዶ አድርጎ ሲወጣ ይሁዳ እምቢ በማለቱ ባለመታዘዙ ምክንያት ከፍቶ የገባባት ሲኦል አለች። ልክ ያ ፈያታዊ ዘየማን እነሆ ዛሬ በገነት ከኔ ጋር ትሆናለህ ብሎ እግዚአብሔር የመረጠው በዚያ በቀራንዮ የጠራው ፈያታዊ ዘየማን ገነትን አዎ እንደገባባት ማለት ነው። አዎ ይሁዳም ወደ ሲኦል ገብቷል ባለመታዘዙ። ዛሬ ያለመታዘዝ ልጆች ሁሉ ወደዛ ይሄዳሉ ይጓዛሉ ማለት ነው። ወደዛ ህብረት ይገባሉ ማለት ነው። እና ሁለት መንገድ አለ። ይሄንን ሁላችን ሁልጊዜ ማወቅ አለብን ማለት ነው። ለዚያ ነው ቅዱሳንን የምናስበው ነገ ከነርሱ ጋር ስለምንደመር፣ ነገ ከነርሱ ጋር አብረን ስለምንኖር ማለት ነው። መኖሪያችን ከነርሱ ጋር ስለሆነ ማለት ነው። በዚህ ዓለም ላይ ስለማንኖር ማለት ነው። በዓለም ውስጥ የተነሱ ቅዱሳን ሁሉ ቤተሰቦቻችን ናቸው። አዎ ሀገራቸው ሀገራችን አንድ ነች። ዛሬ በምድር ላይ ብዙዎች ይሄ የኔ ሀገር ነው፣ ይሄ የኔ ክልል ነው፣ ይሄ የኔ አካባቢ ነው እያሉ አዎ ሐሳባቸው ምድራዊ ነው ያላቸው አለ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 3 ላይ እነዚህ ሆዳቸው አምላካቸው የሆነ እርስ በርሳቸው የሚለያዩ ምድራዊ ነገርን ገንዘብ የሚያደርጉ ጸብ ክርክርን ገንዘብ የሚያደርጉ እግዚአብሔርን የማይወዱ ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ሐሳባቸው ምድራዊ የሆኑ ሰዎች አዎ ወደ ሲኦል ይሄዳሉ። እኛ ግን በክርስቶስ የምናምን በሕጉ በትእዛዙ የምንጓዝ ግን ሀገራችን በሰማይ ነው አለ። ሀገራችን በሰማይ በክርስቶስ ያመኑ ሁሉ ነጭ የለ፣ ጥቁር የለ፣ አጭር የለ፣ ረጅም የለ፣ ወፍራም የለ፣ ቀጭን የለ፣ ይሄን ቋንቋ የሚናገር የለ፣ የማይናገር የለ፣ በሽተኛ የለ፣ ጤነኛ የለ፣ ሁላችን አንድ ሆነን በአርአያ በአምሳሉ የተፈጠረን ሁላችን አዎ ከብረን በገነት እንኖራለን እሱን እያመሰገንን። በኋላም ይቺ ስታልፍ ወደማታልፈው ወደ ዘላለማዊቱ መንግስተ ሰማያት እንሸጋገራለን ማለት ነው። ወደዚያ ለመሸጋገር ነው ቅዱሳንን ጻድቃንን የምናስባቸው። እነሱ ጋር ብዙ በረከት ስላለ ማለት ነው። በአብርሃም እቅፍ ተቀመጠ ይላል። ምክንያቱም ለአብርሃም የተሰጠው ብዙ ርስት ብዙ ቦታ ስላለው ማለት ነው። በእርሱ ያመኑ በእርሱ መንገድ የተጓዙ ሁሉ ለአብርሃም የተሰጠውን ርስት ገነትን መንግስተ ሰማያትን ይወርሳሉ ማለት ነው። ለዛ እኮ ነው ቅዱስ ዳዊት በመዝሙር 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው አለ። በረከት በጻድቅ ራስ ላይ ነው። በረከት በህይወቱ አለ። በረከት በሰውነቱ ሞልቷል። በረከት በእቅፉ አለ፣ በአብርሃም እቅፍ አለ ይላል። የጻድቅ መታሰቢያ የሚደረገው ለበረከት ነው ይላል። የኃጥአን ግን ስማቸው ይጠፋል ተብሎ ተጽፏል እዚሁ ቃል ላይ። ወገኖቼ ቅዱሳንን የምናስበው ለዚያ ነው። ቅዱሳን መላእክትን ሁልጊዜ እናስባቸዋለን። ለምን? ቅዱሳን መላእክት ሁልጊዜ ሐሳባቸው የሰውን ልጆች ማገልገል ነው። እግዚአብሔርን ማገልገል ነው። እግዚአብሔርን ማገልገል ማለት ደግሞ እግዚአብሔርን ማገዝ ማለት ሳይሆን፣ አዎ እግዚአብሔር ይሄን አድርጉልኝ፣ ይሄ ጎደለብኝ፣ ይሄን ሙሉልኝ የሚል አምላክ ሆኖ ሳይሆን እነርሱ ተፈጥሯቸው ምስጋናን ማመስገን ነው፣ እግዚአብሔርን ማመስገን ነው። ብዙዎች እግዚአብሔርን እንዲያመሰግኑ ስለሚፈልጉ የሰው ልጆች ደግሞ አዎ የመላእክት ወገን ሆነው ነው የተፈጠሩ። ሲፈጠሩም በመጀመሪያ ዲያብሎስ ሳጥናኤል አላመሰግንም፣ እግዚአብሔርን አላከብርም፣ እኔ ራሴ መመስገን እፈልጋለሁ፣ እኔ ራሴ መክበር ነው የምፈልገው፣ እግዚአብሔርን አላከብርም ብሎ በመጣሉ ምክንያት ጎደሎ ሆኖ 99 ነገደ መላእክት ሆነው አዎ ጎደሎ ሆነው ይኖሩ ስለነበር እግዚአብሔር ከዛ አስቀድሞ ከነበረው ከሳጥናኤል አዎ ያ ከኮከብ የሚበልጥ ክብር ነበረው ተብሎ የተሰጠው ያ አክብሮ ያልያዘውን አዎ ሰውን ደግሞ ከዚያም በላይ በአርአያው በአምሳሉ ፈጥሮ እንደ መላእክት እያመሰገነ እንዲኖር እግዚአብሔር ፈጥሮት ነበረና በሰይጣን ተሳስቶ ከዚያ ክብር ወድቆ ስለነበረ ሁልጊዜ መላእክት የሰው ልጆች እንዲድኑ አዎ ወደ ክብር እንዲመጡ ሁልጊዜ ይጸልያሉ ይላል። አዎ በአንድ ኃጢአተኛ ንስሐ መግባት ይላል። በአንድ ኃጢአተኛ ንስሐ መግባት አዎ በሰማይ መላእክት ዘንድ አዎ ደስታ ይሆናል ተብሎ ነው የተጻፈው በሉቃስ ወንጌል ምዕራፍ 23 ላይ። በአንድ ኃጢአተኛ ንስሐ መግባት አዎ በሰማይ መላእክት ዘንድ አዎ ደስታ ሐሴትም ይሆናል ተብሎ ነው የተጻፈው። ስለዚህ ወገኖቼ እኛ ሀገራችን በሰማይ ነው። ክርስቲያኖች መሆናችንን ስናስብ፣ ክርስቲያን ተብለን መጠራታችንን ስናስብ፣ ቅዱሳንን ስናስብ፣ ቅዱሳንን ስንዘክር ከእግዚአብሔር የተሰጠንን ጸጋ እያሰብን መሆን አለበት። ይሄንን ተገንዝበን መሆን አለበት። በዚህ መሰረት እንግዲህ ዛሬ ቅዱሳንን እናስባለን። ቅድም እንደተነገረው በየወሩ የምናከብረው አዎ ሁልጊዜ የሚጠብቀን የሚንከባከበን ታዳጊያችን የሆነው ሁልጊዜ ስለ ሰው ልጆች የሚራራው የሚያዝነው የሚያለቅሰው አዎ የሰው ልጆች መቼ ነው የሚድኑት? መቼ ነው አዎ ይሄ ዲያብሎስ የሚታሰረው? መቼ ነው የሰው ልጆች ከውድቀት የሚድኑት? እያለ ስለ ሰው ልጆች ሁልጊዜ የሚያማልደው የሚጸልየው የመላእክት አለቃ ቅዱስ ሚካኤል ይታሰባል ዛሬ። አዎ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸው ኢየሩሳሌምንና ይሁዳን ከተሞች የምትምራቸው እስከ መቼ ነው ብሎ በእግዚአብሔር ፊት ማለደ ጸለየ ተብሎ ተጽፏል። ሁልጊዜ ስለኛም አዎ ቅዱስ ሚካኤል ይጸልይልናል፣ ያማልደናል። ማማለድ አዎ እነሱን የሚያስደስታቸው ስለሆነ ልክ እኛ ዛሬ መብላት፣ መጠጣት፣ መልበስ፣ ማግኘት እንደሚያስደስተን ሁሉ አዎ የሰውን ልጆች ከእግዚአብሔር ጋር ማስታረቅ፣ ከዲያብሎስ ማስጣል፣ ማዳን ይሄ ነው የነሱ ደስታቸው። እግዚአብሔርን ማመስገን ይሄ ነው የቅዱሳን መላእክት ደስታ። ስለዚህ ይህ ታላቅ መልአክ ዛሬ በዛሬው ዕለት አዎ ታላቅ ስራንም ሰርቷል። ከብዙ ቅዱሳን ዛሬ በዚህ ስንክሳር በሚባለው መጽሐፍ በቤተክርስቲያናችን መጽሐፍ ይህን መጽሐፍ የሚታያችሁ ከሆነ ሁላችሁ እንደምትመለከቱት የቤተክርስቲያናችን አዎ ዓመቱን ሙሉ የምንዘክራቸው ቅዱሳን አዎ መላእክት የእግዚአብሔር ወገኖች የሆኑ ቅዱሳን መነኮሳት፣ ቅዱሳት አንስት ስማቸው ተዘርዝሮ ያደረጉት መልካም ስራ አዎ ተዘርዝሮ የተጻፈበት መጽሐፍ ነው። ይዘከራሉ። አዎ ብዙ ቅዱሳን ዛሬም ተዘክረዋል። አዎ እነ ያሬድ ዛሬ ታስበዋል። አዎ የሄኖክ አባት ያሬድ ማለት ነው። ያ ታላቁ ያ ወደ እግዚአብሔር ተነጥቆ የተወሰደው በቅድስናው በንጽህናው ሞትን ሳይቀምስ የተነጠቀው አዎ የሄኖክ አባት ያሬድ ዛሬ የሚታሰብበት ነው። ትላንት እንደምናውቀው ጻድቁ ቅዱስ ያሬድ ያ ኢትዮጵያዊ ያ እግዚአብሔር መንፈስ ቅዱስ ልዩ ልዩ ጸጋዎችን ሀብታትን የሰጠው ቅድስናን የሰጠው እግዚአብሔር ከሰው ወገን መርጦ ከኢትዮጵያ ምድር እንዲበቅል ያደረገው እግዚአብሔር ለኢትዮጵያ ሀብት አድርጎ የሰጠው ያንን የሰማይን ሀብት የመላእክትን ምስጋና ከእግዚአብሔር የተቀበለው ታላቁ ሊቅ ቅዱስ ያሬድ በትላንትናው ዕለት አዎ የተሰወረበት ወደ እግዚአብሔር ገነት የተወሰደበት አዎ ሞትን እንዳይቀምስ ጸጋው ከመብዛቱ ከመትረፍረፉ የተነሳ ሞትን ሳይቀምስ ወደ ሰማይ የተነጠቀበት ዕለት ትላንትና ይታሰብ ነበር እንደምናውቀው። ዛሬ ደግሞ ቅዱስ ሚካኤል አዎ ነቢዩ ዳንኤልን በዚያ በፋርስ ባቢሎን አዎ በእነዚያ በክፉዎች በዚያ በምርኮ ሳለ በዳርዮስ ዘመነ መንግስት አዎ ነቢዩ ዳንኤል እግዚአብሔርን ለምን አመሰገንክ? የእግዚአብሔርን ስም ለምን ጠራህ? የእግዚአብሔርን ስም ወደ እግዚአብሔር ለምን ጸሎት አደረክ? ተብሎ ተወንጅሎ በክፉዎች በተንኮለኞች በክፉዎች አዎ ክፉ ሴራ አዎ ወደ አንበሶች ጉድጓድ ተጥሎ ነበረ ይላል። ንጉሱ እስኪያዝን እስኪጸጸት ድረስ ምንም ሳይበድል ምንም ሳያጠፋ ተንኮለኞች በዙሪያው የነበሩ ተንኮለኞች ተንኮል ሰርተው አዎ ለንጉሱ አልታዘዘም፣ የንጉሱን ትእዛዝ አልተቀበለም ብለው የተንኮል ሕግ አውጥተው በዚያ የተነሳ ነብዩ ዳንኤል በአንበሶች በተራቡ አንበሶች ጉድጓድ ውስጥ ተጥሎ ነበረ ይላል። ነገር ግን እግዚአብሔር ሁልጊዜ የሰው ልጆች አዎ ሕይወት የሚገደው ነውና መልአኩ ቅዱስ ሚካኤል ሁልጊዜም የሰው ልጆች የሚታደግ መልአክ ነውና አዎ ስለ ሰው ልጆች ሁልጊዜ የሚያማልድ ነውና ከፈጣሪው ከእግዚአብሔር ተልኮ በዚያ በኢየሩሳሌም የነበረ አዎ ዕንባቆም የተባለውን ነቢይ አዎ ማሳውን ለሚያጭዱ ለሚያዘጋጁ ለወገኖቹ ምግብ አዘጋጅቶ ወደ ማሳ ወደዚያ ሲሄድ አዎ ሁልጊዜ ዳንኤልን ያስበው ነበረና ቅዱስ ሚካኤል በክንፉ ይዞ ወስዶ ወደዚያ ወደ ባቢሎን አንበሶች ጉድጓድ እንዲገባ አድርጎት ያንን ምግብ ወስዶ እንዲመግበው አድርጎታል። በዚያም ያንን ነብይ ዕንባቆምን ከዚያ ከባቢሎን መልሶ ኢየሩሳሌም አምጥቶታል። እነዚያም የተራቡ አናብስት አዎ አንዳች ነገር ሳይነኩት አዎ በእግዚአብሔር ቸርነት በመልአኩ ጥበቃ አዎ ነብዩ ዳንኤል ከአንበሶች ጉድጓድ እንዲወጣ አድርጎታል። የመልአኩ የቅዱስ ሚካኤል ተአምር ብዙ ነው። አሁን በዚች በአጭር ጊዜ ዘርዝረን የምንዘልቀው አይደለም። በቅዱስ መጽሐፍ የተጻፈውን ሁሉ ብናነባው አዎ የሰውን ልጆች ሲታደጋው ዘንዶውን ሲዋጋ ከመላእክቱ ጋራ ሲዋጋ ሚካኤልና ሰራዊቱ ዘንዶውን ተዋጉት ይላል። ሁልጊዜ ከዘንዶ ጋር ስለኛ ስለ ሰው ልጆች ሲዋጋ የሚኖር የመላእክት አለቃ ቅዱስ ሚካኤል ነው። ይህ ታላቅ መልአክ እንዲባርከን እንዲቀድሰን በረከቱ ረድኤቱ በሁላችንም ላይ እንዲያድርብን ፈቃዱ ይሁንልን። ጥበቃው አማላጅነቱ ከሁላችን ጋር ይሁን። እንግዲህ ከዚሁ ጋራ ጻድቁ አባታችን አቡነ ተክለ ሃይማኖት የመላእክት አለቃ ቅዱስ ሚካኤል ሁልጊዜ የማይለያቸው አባታችን ኢትዮጵያዊው ጻድቅ የዓለም ብርሃን የተባሉት አባታችን ጻድቁ ዛሬ አዎ ፍልሰተ አጽማቸው ነው። እግዚአብሔር አምላክ አስቀድሞ በገባላቸው ቃል ኪዳን መሰረት አዎ ከነበሩበት ተቀብረውበት ከነበረው ዋሻ በ56ኛው ዓመት አዎ ፈልሰህ ወደ ተዘጋጀልህ የክብር ቦታ መካነ መቃብር ወደዚያ ትሄዳለህ ብሎ አስቀድሞ በነገራቸው መሰረት አዎ ጊዜው በደረሰ ጊዜ አዎ ድውያን ሲፈወሱ፣ ዕውራን ዓይናቸው ሲበራ፣ አዎ የታመሙ ሲድኑ ያንን አዎ ተመልክተው አዎ በዘመኑ የነበረው ወራሴ መንበር የተባለው በአባ ሕዝቅያስ ዘመን ጻድቁ አባታችን አቡነ ተክለ ሃይማኖት አዎ በዛሬው ዕለት ፍልሰተ አጽማቸው ሆነ። በቅዱሳን ደቀ መዛሙርቶቻቸው በተከታዮቻቸው በዛሬው ዕለት አዎ አጽማቸው ቀድሞ ካረፈበት ቦታ ከዋሻው ቦታ በክብር ወደ ታነጸው ወደ ማረፊያቸው ቦታ የፈለሱበት የተሸጋገሩበት ዕለት ነው። ይህንንም ዕለት እናስበዋለን። ጻድቁን ስናስብ ተክለ ሃይማኖትን ስናስበው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ብሎ ጌታ ራሱ በማቴዎስ 10 ላይ እንደተናገረው ማለት ነው። ጻድቁን ስናስብ ዛሬ በስማቸው ነዳያንን ስንመግብ፣ ለተቸገሩ ስንሰጥ፣ ወደ እርሳቸው አማልዱን ብለን ስንጸልይ፣ አዎ በእርሳቸው በኩል ወደ እግዚአብሔር ስንሄድ ለሳቸው የተሰጠው ጸጋ አዎ በረከታቸው ረድኤታቸው በእኛ ላይ ያድርብናል ማለት ነው። እርሳቸው የሁላችን አባት ስለሆኑ ማለት ነው። ለሁሉ ምድረ ኢትዮጵያን በመስቀላቸው የባረኩ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሁሉን ምድረ ኢትዮጵያ ተክለ ሃይማኖት ያልረገጡት ምድር የለም። አዎ የኢትዮጵያ አበ ነፍስ ተብለው የተጠሩ አባታችን ጻድቁ ተክለ ሃይማኖት በዛሬው ዕለት ፍልሰተ አጽማቸው ሆነ። አዎ ይህንንም ዕለት እናከብረዋለን። የሁላችን አባት ናቸውና በመላው ዓለም የሚከበሩ አባት ናቸውና ወደ ምድረ ግብጽ ብንሄድ አዎ ከኛ ከኢትዮጵያውያን በላይ አዎ አክብረው ትልቅ ቦታ የሚሰጧቸው አባት ናቸውና ዛሬ እናከብራቸዋለን። አበ ኩልነ አባ ተክለ ሃይማኖት አበ ኩልነ አባ ተክለ ሃይማኖት አሰጋ ብአነ ለስብሐተ እግዚአብሔር እያሉ ደቀ መዛሙርቶቻቸው በዛሬው ዕለት የሁላችን አባት ተክለ ሃይማኖት የሁላችን የኢትዮጵያውያን በመላው ዓለም በእግዚአብሔር ስም ለሚታመኑ ለክርስቲያኖች ሁሉ አባት ሆነ የተሾምክ ጻድቁ ተክለ ሃይማኖት አዎ ለምስጋና ለጸሎት የበቃን የተዘጋጀን እንድንሆን በመንፈስ ወደኛ ቅረብ፣ እባክህ እርዳን፣ አግዘን እያሉ በዛሬው ለጻድቁ አባታችን አቡነ ተክለ ሃይማኖትን አዎ የቤተ ክርስቲያን ልጆች ሁሉ ያስቧቸዋል። አዎ ጻድቁን ሁላችንም እናስብ፣ የእሳቸው በረከት ጸጋ እንዲያድርብን ማለት ነው። የጻድቁ የአባታችን የአቡነ ተክለ ሃይማኖት በረከታቸው ረድኤታቸው ከሁላችን ጋር ይሁን።
ሌላው ደግሞ ዛሬ የምናስበው እንደዚሁ ታላቁ ሊቅ የዓለም ሁሉ መምህር የቤተ ክርስቲያን መብራት ብርሃን የሆነው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅም በዛሬው ዕለት ዕረፍቱ ይታሰባል። ያ ቅዱሳት መጽሐፍትን መንፈስ ቅዱስ ገልጾለት የእግዚአብሔርን ምስጢር አዎ እግዚአብሔር ገልጾለት አዎ በልባቸው መጠራጠር ላይ ለነበሩ ለብዙዎች መፍትሄ የሆነ፣ በጥርጥር አዎ ውድቀት ላይ ለነበሩ ለብዙዎቹ ትንሣኤ የሆነ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አዎ በዛሬው ዕለት ዕረፍቱ ይታሰባል። ይህ ጻድቅ አዎ ከእስክንድርያ ወገን የሆነ አዎ ታላቅ አዎ የቤተ ክርስቲያናችን አባት ነው። ቅድም እንዳልኳችሁ እኛ ሀገራችን በሰማይ ነው እንዳለው ቅዱስ ጳውሎስ በሰማይ በዛች በከበረች በመንግስተ ሰማያት እነዚህ ሁሉ ወገኖቻችን አብረን እግዚአብሔርን እያከበርን እያመሰገንናቸው የምንኖር ናቸው። አዎ በሰማይ አንተ እዚህ ሀገር ነህ፣ አንተ ከዚህ ወገን ነህ፣ አንተ ግብጽ ነህ፣ አንተ ኢትዮጵያ ነህ፣ አንተ አሜሪካ ነህ የሚባል ነገር የለም። ሁሉም አንድ መንጋ ይሆናሉ። የሁሉም አባት እግዚአብሔር ነው። አዎ ዛሬ በምድር ላይ አዎ ሐሳባቸው ምድራዊ የሆነ ብዙዎች አዎ ምድራዊ የሆኑ ዛሬ በቀበሌ በመንደር አዎ በጎሳ በቋንቋ ራሳቸውን እየከለሉ አዎ ከመንግስተ ሰማያት ውጭ የሚሆኑ ብዙ ሰዎችን እያየን ነው። እግዚአብሔር ሆይ ልቦና ስጣቸው። አዎ ሰፊቱን ሀገር መንግስተ ሰማያትን ንቀው አዎ ሐሳባቸውን ምድራዊ ላደረጉ እግዚአብሔር ሆይ ልቦና ስጣቸው ብለን ልንጸልይላቸው ያስፈልጋል። አዎ ግብፃውያኑን የምናከብራቸው የምንወዳቸው ግብፃውያን ናቸው ብለን አይደለም። የመንግስተ ሰማያት ልጆች የመንግስተ ሰማያት ዜጎች ወገኖቻችን ስለሆኑ ነው። እንኳን ባጠገባችን ያለው መልኩ እኛን የሚመስለው እንኳን ቋንቋችንን የሚናገረው ይቅርና አዎ በቋንቋ የማንመስለው አዎ በአርአያ ሥላሴ የተፈጠረው ሁሉ በእግዚአብሔር ስም ያመነው ሁሉ በክርስቶስ ስም የተጠራ ሁሉ ነገ በመንግስተ ሰማያት በዚያች በሰማያዊቱ ሀገራችን ህብረት አንድነት ፈጥረን እግዚአብሔርን እያመሰገንን እንኖራለን ማለት ነው። ይህ ጻድቅ ቅዱስ ዮሐንስ አፈወርቅ ይህ ሊቅ እግዚአብሔር መንፈስ ቅዱስ በገለጸለት መሰረት ብሉይና ሐዲሳትን አዎ ተርጉሞ ለቤተ ክርስቲያናችን ያበረከተ በብዙዎች ዘንድ ጥርጥር የነበረው ጥሬ ቃሉን ፈትፍቶ እንደማጉረስ አዎ እናት ለልጆቿ እንዲመች አድርጋ የለሰለሰው ነው አዎ እንደምታጎርስ የቆረፈደውን አለስልሳ አዎ እንደምታጎርሳ ወተቱን እንደምታጠጣ ለምእመናናው የእግዚአብሔርን ቃል በሚመች በሚስማማ መንገድ አዘጋጅቶ ለቤተ ክርስቲያን ያበረከተ ትልቁ አባታችን ነው። አባቱ አስፋኒዶስ የሚባል የእናቱ ስም አትናሲያ የሚባሉ ቅዱሳን በዚያ በሀገረ እስክንድሪያ የነበሩ እጅግ ባለጸጎች የነበሩ ወገኖች ነበሩ። እነርሱም ልጃቸውን ለእግዚአብሔር እንዲሆን አዘጋጅተው ቀድመው በሃይማኖት በምግባር በበጎ ነገር አስተምረው አዎ አሳደጉት ይላል። እግዚአብሔርን አስተዋወቁት። ዛሬ ወገኖች ልጆቻችንን ማንን ነው እያስተዋወቅን ያለ ነው? አዎ እነገሌ ጠላቶች ናቸው፣ እነገሌ ዘመዶች ናቸው፣ እነገሌን ውደድ፣ እነገሌን ጥላ፣ እነገሌን ግደል፣ ለነገሌ እርዳ እያልን አዎ ነው ምንነግራቸው ወይስ ሁሉ በክርስቶስ ያመነ በአርአያ ሥላሴ የተፈጠረ ሁሉ ወገንህ ነው እያልን ነው እየነገርን ያለ ነው? ሁላችንም ልቦናችን ያውቀዋል። እነዚህ ቅዱሳን ግን ለዓለም አበረከቱት። ይሄንን ሊቅ ለዓለም አዎ ሃይማኖትን አስተምረው የሰማያዊትን መንግስት አስተምረው ሀገርህ በሰማይ ነው፣ አንተ የክርስቶስ ልጅ ነህ፣ አንተ ስለ ሁሉ የሞተው የክርስቶስ ልጅ ነህ፣ የሁሉ አዳኝ ለሆነው ሁሉን የሚወደው ሁሉን የሚንከባከበው ለሁሉ የሚያዝነው የኢየሱስ ክርስቶስ ልጅ ነህ። ሀገርህ በሰማይ ነው፣ ቤትህ መንግስተ ሰማያት ነች፣ አባትህ እግዚአብሔር ነው ብለው በልጅነቱ ጀምሮ የእግዚአብሔርን ቃል አስተማሩት ይላል። እርሱም በሰማው በተማረው መሰረት ወደ አቴና ሄዶ በዚያ ትምህርቱን ተማረ። በእውቀቱም አው እግዚአብሔር መንፈስ ቅዱስ ገለጸለት። የወላጆቹንም የልብ መሻት እግዚአብሔር ፈጽሞ አዎ ልቦናውን ብሩህ አደረገለት። በዚያ ተማራው። አዎ እናትና አባቱ ሲሞቱ ሀብቱን ያ የነበራቸውን ሀብት በሙሉ አንዳች ሳያስቀር ለኔ ይሄ ይሁንልኝ ሳይል ለድሆች ለጦም አዳሪዎች መጽውቶ አዎ ወደ ገዳሙ ሄደ። መንግስተ ሰማያት ትበልጥብኛለች ብሎ ማለት ነው። እኔ ሀገሬ መንግስተ ሰማያት ነች ብሎ ማለት ነው። ወደዚያ ወደ ገዳም ሄደ። እግዚአብሔርም አዎ አብዝተው የወደዱትን ይቅርና ጥቂት የሰናፍጭ ቅንጣት የምታክል እምነት ብትኖራችሁ ተራራውን የማፍለስ ጸጋና በረከት ይሰጣቸዋል እንዳለው ሁሉን ትቶ የተከተለውንማ ጸጋውን አብዝቶ አትረፍርፎ ይሰጣልና በረከቱን ጸጋውን አትረፈረፈለት። በዚያ ገዳም ከነበረው ከቅዱስ ባስልዮስ ጋር ሆነው ብዙ ትሩፋትን ሰሩ ይላል። የሚያስደንቅ ትሩፋትን ሰሩ። በዚያ ዘመን በነበረው በንጉሱ ዘንድ እስኪደነቁ ድረስ ማለት ነው። አዎ ሰይጣን እስኪቀናበት ድረስ ማለት ነው። አዎ ቅድስናው ብጽዕናው ለሌሎች በራእይ እስኪታይ ድረስ ማለት ነው። ሶርያዊ ጻድቅ ስሙ ሲክኮስ የሚባል መነኮስ እግዚአብሔር አምላክ አዎ ለሱ የገለጸለትን የሰጠውን ጸጋ እንዲያይ ያደረገው። አዎ ቅዱስ ጴጥሮስ አዎ የሐዋርያት አለቃ ቅዱስ ጴጥሮስ በሰማይ ያሰርከው በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ተብሎ ከእግዚአብሔር ዘንድ ስልጣን የተሰጠው ቅዱስ ጴጥሮስ ያንን ስልጣኑን መጥቶ ለቅዱስ ዮሐንስ አፈወርቅ ሲሰጠው አየ ይላል። ወንጌላዊው ያ ቀዳሚው ቃል ውእቱ ቃለ እግዚአብሔር ውእቱ ዘቦቱ ኩሉ ኮነ ዘእንበሌሁሰ አልቦ ዘኮነ፣ ከእርሱ በቀር አንዳች ነገር የሆነ የለም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ያ በመንፈስ ቅዱስ የተቃኘው ወንጌላዊው ቅዱስ ዮሐንስ አምጥቶ ወንጌሉን ሲያስረክበው አዎ ያ መነኮስ ጻድቅ ሰው አዎ አየ፣ ተመለከተ። ይሄንንም አዎ ለብዙዎች ነገረ። በዚያም በወቅቱ በዘመኑ በእርግጥ ብዙ ፈተና ገጠመው። በዘመኑ የነበረች አዎ አንዲት ንግስት አስቸገረችው። እሱ አዎ እውነትን በመናገር አዎ ጽኑ ነበረና አንቺ ይሄ የምትሰሪው ክፋት የምታደርጊው ክፉ ነገር አዎ ወደ እግዚአብሔር መንግስት የሚያስገባሽ አይደለም እያለ ይገስጻት ነበር ይላል። ድሆችን ትበድል ነበር፣ ታስጨንቅ ነበረ። ነገር ግን ደግሞ አስመሳይ ነበረችና ወደ ቤተክርስቲያን መጣ ስጋው ደሙ ልቀበል ትል ነበረ ይላል። ዛሬ እኮ ብዙ አስመሳዮች እኮ አዎ በእግዚአብሔር መድረክ ላይ ከታቦቱ አጠገብ ወንበር እየተነጠፈላቸው አክሊል እየደፉ እኮ በእግዚአብሔር ታቦት ፊት እኮ የምናቆማቸው ብዙዎች አሉ። አዎ እግዚአብሔር ይቅር ይበለን። አዎ በተቀደሰው ስፍራ በቅድስናው ስፍራ የማያምኑትን አምጥተን የምናስቀምጣቸው አሉ፣ በማስመሰል ማለት ነው። ቅዱስ ዮሐንስ አፈወርቅ ግን መምህር ወመገስጽ ነበረና አዎ አንቺ ከነ ኃጢአትሽ ከነ በደልሽ ወደ ቅዱስ ስጋውና ወደ ክቡር ደሙ ልትቀርቢ አትችይም ብሎ አወገዛት ይላል። በዚህም የተነሳ ለሆዳቸው ያደሩ አዎ በሃይማኖታቸው ጽኑዓን ያልነበሩ ሐሳባቸው ምድራዊ የሆነ ከንቱ የሆኑ ብዙዎች በዚያ ነበሩና እነሱን ሰብስባ እነርሱን አሳድማ ወደ እስር እንዲጣል አደረገችው ይላል። በዛ መከራ እንዲደርስበት አደረገችው፣ እንዲንገላታ አደረገችው። ብዙ ስቃይ ደረሰበት ይላል። ብዙዎች ቢጮሁም ነገር ግን በምድር ላይ ብዙ የማያምኑ አሉና ክርስቶስን እንዳንገላቱት ክርስቶስን በውሸት መከራ አድርሰው በመስቀል ላይ እንደሰቀሉት በቅዱሳንም ላይ ያደርሱ ነበረና በቅዱስ ዮሐንስም ላይ አው እንዲጋዝ አድርገውታል ይላል። በዚያው ተሰዶ በዚያ በእስር በግዞት ሳለ በዛው እንዲያልፍ ነው ያደረጉት ክፉዎች። አዎ ነገር ግን እሱ ይህ መከራ መጣብኝ ብሎ አዎ ከእምነቱ ፈቀቅ ያላለ ዓላማውን ያልዘነጋ ጻድቅ ሰው ነበረ። አዎ ለብዙዎች መፍትሄ የሆነ ነበር። አዎ በዘመኑ የነበረው ንጉስ አዎ አንድ የእግዚአብሔር ቃል ሁልጊዜ ያስጨንቀኛል ብሎ ጥያቄ አቀረበለት ይላል። ጻድቁ ዮሴፍ በወንጌሉ ላይ እንደተጻፈው አዎ ልጇን የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ቃል ያስጨንቀኛል ብሎ አዎ ጥያቄ አቀረበለት። አዎ ይህ ቃል ምን ማለት ነው? ብዙዎች እየወደቁ ነውና እባክህ ሲተርጉምልኝ ብሎ ንጉሱ ጠየቀው ይላል። ቅዱስ ዮሐንስ አፈወርቅም አዎ ከልቦናው ከመላው አዎ ከጸጋው ከበረከቱ አውጥቶ ነገረው ይላል። አዎ ይህ አዎ ለብዙዎች የተገለጠ አይደለም፣ ላመኑ ግን ለማወቅ ልቦናቸው ለተከፈተ ግን የተገለጸ ነው ብሎ ያንን ተርኮ አስረዳው ይላል። ያንን እውነታውን ነገረው ይላል። የጌታ በእመቤታችን ማህፀን ሳለ እመቤታችን መልኳ በየዕለቱ ይለዋወጥበት ነበር ለቅዱስ ዮሴፍ። በዚህ የተነሳ አዎ መልኳን ለማወቅ ይቸገር ነበር። ዛሬ እንደ ፀሐይ ስታበራ፣ ነገ እንደ ጨረቃ ስታንጸባርቅ፣ አዎ ውበቷ ደምግባቷ በየቀኑ ሲጨምር ይደነቅ ነበረ። ያንን ለማለት ነው። በማህፀኗ የተሸከመችው አዎ መለኮት የተዋሃደውን ስጋ ነውና መልኳ ያበራ ነበርና ያ ነው መልኳን አላወቃትም ያለው። ልጇን እስክትወልድ ድረስ መልኳ ይቀያየርበት ነበር። አዎ በንጹህ ጠርሙስ ላይ ውሃ ስንጨምር አዎ ጠርሙሱ ሳይሆን ውሃው እንደሚታየን፣ ወይን ብንጨምርበት የጠርሙሱ መልክ ተቀይሮ አዎ ወይኑን እንደምናይበት ሁሉ እመቤታችንም ጌታ በማህፀኗ ሳለ መልኳ ይቀያየር ነበረ። በዚህ የተነሳ ነው አላወቃትም ብሎ የተናገረው ብሎ ከዚህም በላይ አመስጥሮ ነገረው ይላል። ይህንን እውነት በተናገረ ጊዜ የእመቤታችን ስዕል በዚያ የነበረች ስዕል ከዚያ ድምፅ ወጣ። ዮሐንስ አፈ ወርቅ፣ ዮሐንስ አፈ መልካም፣ ዮሐንስ አንደበተ መልካም፣ ዮሐንስ የእግዚአብሔር ወዳጅ፣ ዮሐንስ ቅን፣ ዮሐንስ የዋህ፣ ይህንን በጎ ነገር እግዚአብሔር የገለጸልህ በቅድስናህ ነው። አፈ ወርቅ ነህ፣ ካንደበትህ የወጣው እውነት እጅግ ያስደንቃል የሚል ከስዕሏ ወጣ። በዚያ የሰሙ ሁሉ ቅዱስ ዮሐንስን ዮሐንስ አፈወርቅ ብለው ጠሩት ይላል። ወገኖቼ ብዙ ቅዱሳንን ዛሬ ልናስብ አዎ ቤተክርስቲያን ስርዓት ሰርታልናለች። እንዳልኳችሁ እኛ ሀገራችን በሰማይ ነው። በዚያም የሚመጣ መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን ብሎ ቅዱስ ጳውሎስ እንደተናገረው በፊልጵስዩስ ምዕራፍ 3 ከቁጥር 20 ሁልጊዜ ቅዱሳንን እናስብ። ክርስቲያኖች ነን፣ በስሙ የተጠራን ነን፣ እኛ የእግዚአብሔር ልጆች ነን። ልጆቹ ያደርገን ዘንድ ነው በመስቀል ሞቶ አዎ ስለኛ ፍቅሩን የገለጸልን፣ ሞትን ድል አድርጎ የተነሳው እኛን ትንሣኤ ዘለክብር ያድለን ዘንድ ነው ወገኖቼ። ስለዚህ አዎ የገነት የመንግስተ ሰማያት ልጆች እንድንሆን ያቺ ሀገራችን ሰማያዊቱን ኢየሩሳሌምን ሁልጊዜ ልንናፍቃት ይገባል ማለት ነው። ኃጢአትን ብንሰራ አዎ ሐሳባችን ምድራዊ ቢሆን ከንቱ ነገር ብንሆን የአምልኮት መልክ አላቸው ነገር ግን ኃይሉን ክደዋል ብሎ ቅዱስ ጳውሎስ ለጢሞቴዎስ እንደላከለት የአምልኮት መልክ ብቻ ከሆንን ግን ሀብታችን በመጨረሻው ጊዜ የሚሆነው ዛሬ በሲኦል ነገ ደግሞ በገሃነመ እሳት ይሆናል ማለት ነው። ይሄንን ማወቅ አለብን። የእግዚአብሔር ቃል የሚነገረን በሙሉ ሁልጊዜ ነገ ዕዳ እንዳይሆንብን መጠንቀቅ አለብን። ለማንም ማን ዕዳ እንዳይኖርባችሁ ተጠንቀቁ ነው የሚለው። አልሰማንም፣ አዎ ማን አስተምሮን ማን ነግሮን እንዳትሉ ይላል። በዚህ ማቴዎስ 25 ላይ እኮ ኃጥአን ይከራከራሉ። የት ተርበህ፣ የት ተጠምተህ፣ የት ተቸግረህ፣ መቼ ነው ታስረህ የነበረው? መተን ያልጠየቅን፣ ተርበህ ያላበላን፣ ያላጠጣን መቼ ነው ብለው ይሉኛል አለ። ነገር ግን አዎ የታሰረውን ስትጠይቁ፣ የታመመውን ስትጠይቁ፣ የተጣላችሁ ጋር ስትታረቁ፣ ያዘነውን ስታጽናኑ በሰማይ ቤታችሁን እየሰራችሁ ነው ይላል። በሰማይ ቤታችሁን እየሰራችሁ ነው። አዎ ቅዱስ ጳውሎስ በሌላው መልእክቱ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በምዕራፍ 5 ከቁጥር 1 ላይ እንዲህ ይላል፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለንና ይላል። በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለን ይላል ቅዱስ ጳውሎስ። የሐዋርያው በረከት በሁላችን ላይ ይደርብን።
ያ ታላቁ ሐዋርያ አዎ ሩጫዬን ጨርሻለሁ፣ አዎ መንገዴን አዎ እግዚአብሔር በሚወደው አድርጌያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ያንን ልቀበል የዘላለማዊ ክብርን ልቀበል ወደዚያች እሄዳለሁ ብሎ እንደተናገረው እኛም ሁላችን አዎ በዚህ ዓለም ላይ ስንኖር በሚመጣብን በየዘመኑ በሚመጣብን ፈተና እንዳንወድቅ መጠንቀቅ አለብን ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብሏል። በማቴዎስ ወንጌል ምዕራፍ 26 ላይ ጌታ የተናገረው ነው። ተግታችሁ ጸልዩ ወደ ፈተና እንዳትገቡ። ምን አይነት ፈተና? ከእግዚአብሔር መንግስት የሚያወጣ ከእግዚአብሔር ልጅነት የሚያወጣ ፈተና እንዳይገጥመን ወገኖቼ። ዛሬ ብዙዎች ፈተና ላይ ወድቀዋል። እግዚአብሔር አባታቸው እያለ አዎ ምድራዊ ነገር እየፈለጉ የሚያዝኑ የሚያለቅሱ አሉ። አዎ አህዛብ ይሄ ጎደለብን፣ ምን በላው የምንጠጣው ምድራዊ ክብር ጎደለብን ብለው አዎ ፀጉራቸውን እንደሚነጩ ሰውነታቸውን እንደሚያደሙ ዛሬ ብዙዎች ምድራዊ ነገር አጣን ብለው የሚያለቅሱ አሉ። ምድራዊ ሐዘን የሚያዝኑ አሉ። ይሄ ሁሉ ያልፋል፣ ዓለሙም ምኞቱም ያልፋሉ። ነገር ግን የማያልፈው የእግዚአብሔር መንግስት የማታልፈው መንግስተ ሰማያት አዎ ለኛ የተዘጋጀች አለችና ሁልጊዜ ያችን ልናስብ ያስፈልጋል። አዎ አቤቱ አቤቱ የሚለኝ ሁሉ መንግስተ ሰማያት የሚገባ አይምሰላችሁ ነው ያለው። ስሙን መጥራት ብቻ እኔ ክርስቲያን ነኝ ማለት ብቻ አይደለም ወገኖቼ። ይሄንን በደንብ ማወቅ አለብን። እንደ ክርስቲያን እግዚአብሔር አይዘበትበትም። በስሙ እየተጠራን እኔ አመልከዋለሁ እያልን የምንለያይ መለያየትን እግዚአብሔር አብዝቶ ይጸየፈዋል። አዎ ክርስቲያኖች ነን ብለን ትዳራችንን እንደፈለግን የምናፈርስ፣ አዎ ክቡር የሆነውን ቅድስና እግዚአብሔር የሰጠውን ቅዱስ የተባለውን ጋብቻ እንደ ቀላል የምንጥል አለ ነው። መፋታትን አብዝቼ ጸየፈዋለሁ እጠላለሁ ይላል እግዚአብሔር። ዛሬ ወንድማማቾችን እርስ በርሳቸው የምናለያይ፣ በወንድማማቾች መካከል ጸብን የምንዘራ እግዚአብሔር አጥብቆ ይጸየፈዋል ይላል። አዎ ጥበበኛው ሰሎሞን በምሳሌ 6:16 ላይ እንደተናገረው እግዚአብሔር የሚጸየፈው ነገር፣ እግዚአብሔር የሚጠላው ነገር ዛሬ በብዙዎቻችን ህይወት እየታየ ነው። ወገኖቼ እነዚህ ሁሉ ከመንግስተ ሰማያት የሚያርቁን ከዛች ከዘላለማዊት ሀገራችን የሚያስወጡን ነገሮች ናቸውና ይሄንን ቆም ብለን ራሳችንን ልንጠይቅ ያስፈልጋል። አዎ ክርስቲያን ሁልጊዜ ራሱን መጠየቅ አለበት። የሌሎቹን ኃጢአት ማየት ሳይሆን አዎ የራስን ኃጢአት ማየት እንደሚገባ ጌታ በማቴዎስ ወንጌል ምዕራፍ 7 ላይ ጽፎልናል። በዓይንህ ያለውን ጉድፍ ቀድመህ አንተ አውጣ። አዎ በአንተ ያለውን ደካማ መጀመሪያ አስተካክል። ከዚያ በኋላ ወንድምህ ላይ ያለውን ጉድፍ ለማየት አጥርተህ ታያለህ እንዳለው በሃይማኖት ስትኖሩ ራሳችሁን መርምሩ ነው የተባለው። ስለዚህ ሁልጊዜ ራሳችንን እየመረመርን ከእግዚአብሔር ጋር ያለንን መንገዳችንን እያቃናን ምድራዊውን ነገር አዎ እየተጸየፍን እየናቅን ነው። ዛሬ እኮ እንደው ካልተጣላችሁ፣ ካልተለያያችሁ፣ እርስ በርሳችሁ እንደው ካልተበላላችሁ፣ ካልተነካከሳችሁ፣ ካልተጠፋፋችሁ አትኖሩም የተባለን የሚመስል ብዙ ሰዎች እኮ አለን። ለጸብ፣ ለክርክር፣ ለመለያየት ገንዘብ የምናዋጣለን፣ ጉልበት የምንሆናለን፣ የምንጮሃለን። ምንድነው ዋጋው? አዎ ትላንትና ሲጮሁ የነበሩ፣ መለያየትን ሲዘሩ የነበሩ፣ ሲያጣሉ የነበሩ ዛሬ እኮ የሉም። ብዙዎችን ሲያሳድዱ የነበሩ ዛሬ እኮ በምድር ላይ የሉም። አዎ ሰብእሰ ከንቶ ይመስል ወመዋዕሊሁኒ ከመ ጽላሎት ያልፍ አለ ቅዱስ ዳዊት። ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል አለ። ዘመናቸው እኮ እንደ ጥላ ያለፉ ብዙ ሰዎች አሉ። እንዴት ነው የማንማረው ከዚህ ወገኖቼ? የት ላይ ሆነን ነው እግዚአብሔር እያገኘን ያለው? ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእሙ ሕገ እግዚአብሔር ስምረቱ አለ ቅዱስ ዳዊት። ብፁዕ ነው በኃጢአተኞች መንገድ ያልተጓዘ፣ በክፉዎች ወንበር ላይም ያልተቀመጠ፣ ሁልጊዜ እግዚአብሔርን የሚያከብር እግዚአብሔርን የሚፈራ ነው ያለው። አዎ ዛሬ ወገኖች የራሳችንን ቆም ብለን እንጠይቅ። የቱ ነው የሚበልጠው? ለሚበልጠው ነገር እንድከም፣ ለሚበልጠው ነገር ስሩ ነው ያለው። ለመብልና ለከንቱ ነገር አትድከሙ ነው ያለው ጌታ።
አዎ ወገኖች፣ የሚበልጠውን ነገር እንያዝ። አዎ በማቴዎስ 6:19 ላይ ጌታ ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር መዝገብ አትሰብስቡ፣ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ አለ ይላል። መዝገብ ባለበት ደግሞ ልብ ደግሞ በዛ ይሆናልና። እኛ እኮ ሰማያዊ መዝገብ ስለሌለን እኮ ነው ሰማያዊ ነገር እንዳናስብ የሚያደርገን። ንስሐ ማንገባ ብዙዎች አለን። ንስሐ አባት የሌለን ብዙዎች አለን። ንስሐ አባት ያዙ ስንባል እንደ ጦር የምንፈራለን። ቅዱስ ስጋውን ክቡር ደሙን ተቀበሉ ሲባል በቃ እንደዛማ ከሆነ መነኮስኩ እንዴት አድርጌ ነው በዚህ እድሜ ነው እንዴ የምንመነኩሰው የምቆርበው ምንላለን። ምክንያቱም ማወቅ ስለማንፈልግ እንጂ አንድ ሰው ስጋው ደሙ ተቀበለ ማለት መነኮሰ ማለት አይደለም። ስጋውን መብላት ደሙን መጠጣት እያንዳንዱ ክርስቲያን ግዴታው ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ሀገሩ በሰማይ ነው የሚለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ተብሎ ነው የተጻፈው። ዛሬ ስንቶቻችንን ከስጋውና ከደሙ ርቀን ያለ ነው? ከንስሐ ርቀን ያለ ነው? ከካህናት አባቶቻችን ርቀን ያለ ነው? በጸብ፣ በክርክር፣ በጥል፣ በአድመኝነት፣ በዘረኝነት ውስጥ የተጠመድን ዛሬ ስንቶቻችንን ወገኖቼ? አዎ በዚህ ህይወት ውስጥ ሆነን እውነት እግዚአብሔር እናውቀዋለን ማለት እንችላለን? አይቻልም። እግዚአብሔር አይዘበትበትም። ዛሬ አዎ ዛሬ ነው የኛ ቀን። መንግስተ ሰማያትን ተስፋ የምናደርግ ከሆነ ዛሬ ንስሐ ልንገባ ያስፈልጋል ወገኖቼ። ያው የዘላለምን ህይወት እንድንወርስ ዘላለማዊ ህይወት እንዲኖረን ወገኖቼ ዛሬ እግዚአብሔርን ልንፈልገው ያስፈልጋል። አዎ ወደ እግዚአብሔር ልንቀርብ ያስፈልጋል። ቅዱሳን ሐዋርያት ሁሉን ትተው ነው የተከተሉት። ክፉንም ምድራዊንም ነገር አዎ ከንቱን ነገር ትተው ተከትለው ነው እናንተ አዎ በመጨረሻው ዘመን በመንግስተ ሰማያት ትቀመጣላችሁ፣ በ12 ወንበር ለመፍረድ ትቀመጣላችሁ ተብሎ ቃል ኪዳን የተሰጣቸው ወገኖች። ያው ሁሉን ትቶ አይደለም። ሁለት እግር አለኝ ብሎ በሁለት ዛፍ ላይ መውጣት አይቻልም። ይሄንን ልናስብበት ይገባል። አዎ ቅዱሳን ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ተብሎ እንደተጻፈ ጌታችን አዎ እንደተናገረው አዎ ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረው መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያን እርሻ ገዛ። ደግሞ መንግስተ ሰማያት መልካም ዕንቁ የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የተሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት። በዓለም መጨረሻ እንዲሁ ይሆናል። መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶነ እሳትንም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ይህን ሁሉ አስተዋላችሁን አላቸው። እንግዲህ ወገኖቼ አዎ በዓለም ላይ ያለውን ነገር አዎ ስንመለከት ዛሬ የቱን ነው እየጣልን የቱን ነው እያነሳን ያለነው? ለኛ የሚሆነንን ነው እየጣልን እየያዝን ያለነው ወይስ እየጣልነው ነው ያለነው? ጸብ፣ ክርክር፣ አድመኝነት፣ መለያየት፣ ዘረኝነት እነዚህ ሁሉ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ 5:26 ላይ ዘርዝሯቸዋል። እነዚህ ከመንግስተ ሰማያት የሚያወጡ እነዚህን የሚያደርጉ መንግስተ ሰማያት አይገቡም ብሎ የተናገራቸዋል። አዎ እነ መለያየት፣ እነ ዘረኝነት፣ እነ ዝሙት፣ እነ አድመኝነት እነዚህ ሁሉ መንግስተ ሰማያትን አያዩዋትም ይላል። ዛሬ እኛ እውነት ከዚህ የወጣን ታዲያ መንግስተ ሰማያትን ተስፋ የማናደርግ ከሆነ ታዲያ መኖራችን ምንድነው ጥቅሙ ወገኖቼ? ስለዚህ እኛ ሀገራችን በሰማይ እንዲሆን አዎ እግዚአብሔር አምላክ አዎ ይሄን አሮጌውን ህይወት አሮጌውን ዓለም አሳልፎ አዲስ ህይወት ሊሰጠን እግዚአብሔር ፈቃዱ ስለሆነ ማለት ነው። አዎ በሰማይ እንደ መላእክት ሆነን እንደምንኖር በማቴዎስ ወንጌል 22:30 ላይ ጽፏል። የሰው ልጆች በሰማይ መላእክት ዘንድ አዎ ህብረት ይኖራቸዋል፣ አንድ ሆነው ከመላእክት ጋር እያመሰገኑ ይኖራሉ። በዚያ መጋባት ማግባት፣ መፍታት፣ መለያየት፣ ዘረኝነት፣ አድመኝነት፣ አንተ ከዚህ ነህ አንተ ከዚያ ነህ ማለት የለም። ሁሉም የእግዚአብሔር አገልጋዮች አመስጋኞች ይሆናሉ። ምክንያቱም ምድራዊው ነገር ያልፋል። ይሄ የሚያለያየን፣ የሚያጣላን፣ ራስ ወዳድ የሚያደርገን፣ እርስ በርሳችን እንድንበላላ እንድንነካከስ የሚያደርገን ነገር ሁሉ የዛ ጊዜ ያልፋልና ይላል። ስለዚህ ወገኖቼ የሚያዋጣን ጌታ እንደነገረን በመንፈስ ድሆች የሆኑ ብፁዓን ናችሁ መንግስተ ሰማያት የእነርሱ ናትና እንዳለው፣ የሚያስታርቁ ብፁዓን ናቸው እነርሱ የእግዚአብሔር ልጆች ይባላሉና ብሎ እንደተናገረ በማቴዎስ 5 ከቁጥር 1 ጀምሮ ያለውን ስናነብ እንደተናገረ ጌታ፣ ወገኖቼ የእግዚአብሔር መንግስት የሰማያዊቱ መንግስት ገንዘብ እናደርግ ዘንድ አዎ እናንተ አሁን የምትራቡ ብፁዓን ናችሁ ትጠግባላችሁና፣ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና፣ ሰዎች ስለ ሰው ልጅ ሲጠሏችሁ ሲለዩአችሁም ሲነቅፏችሁም ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዚያ ቀን ደስ ይበላችሁ ይለናል። ዛሬ የምታዝኑ፣ ዛሬ የምትቸገሩ፣ የምትገፉ፣ በምድር ላይ ስጋዊ ፈቀና ስጋዊ ችግር የሚገጥማችሁ ሁሉ አዎ በእምነት ጸንታችሁ ቆዩ፣ እግዚአብሔርን ጠብቁት፣ ብዙ ዋጋ እግዚአብሔር ይሰጣችሁ። ተስፋ አትቁረጡ ወገኖች፣ ተስፋ ልንቆርጥ አይገባም። የስጋ ሞት ሊኖርብን ይችላል። ነገር ግን ነፍሳችሁን ሊገድሏት አይችሉም። ያ ስጋችሁን ሊገድሉ ይችላሉ፣ ነገር ግን ነፍሳችሁን ሊገድሏት አይችሉም እንዳለ ዛሬ ለሞት እንኳን ተላልፈን ብንሰጥ አዎ እኛ ሀገራችን በሰማይ ነው ብለን በእምነት ልንጸና ያስፈልጋል። ቅዱሳን ይህንን ነው ያደረጉት። ቅዱሳን በእምነት ጸንተው የኖሩት ሀገራችን በሰማይ ነው ብለው ነው። ወገኖቼ ይህንን እያሰብን አዎ መኖር አለብን። እግዚአብሔር አምላክ ለኛ የሰጠን ክብር እኮ አዎ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ብሎ ጌታ እንደተናገረው በሉቃስ 15 ቁጥር 7 ላይ አዎ እኛ ዛሬ ንስሐ ብንገባ በመላእክት ዘንድ በእግዚአብሔር ዘንድ ምን ያህል ደስታ እንደሚሆን እያሰብን ነው መኖር ያለብን። እግዚአብሔር ፈቃዱ ፍላጎቱ ሁልጊዜ እግዚአብሔር ከኛ የሚፈልገው ንስሐ ገብተን መንግስተ ሰማያትን ተስፋ አድርገን እንድንኖር ነው። እናንተስ መንግስቱንና ጽድቁን ፈልጉ ሌላው ሁሉ ይጨመርላችኋል እንደተባለ ስለ ምድራዊ ነገር ስላለቀስን፣ ስላዘንን፣ ስለተቸገርን አይደለም። እግዚአብሔር አዎ እንኳን ለኛ ለማያመልኩ ስሙን ለማይጠሩ ሁሉ ለፍጥረቱ ሁሉ እንዲሁ ያደርግላቸዋል። እኛ ለከንቱ ነገር እንድንደክም የእግዚአብሔር ፈቃድ አይደለም። ነገር ግን የማታልፈውን ሀገራችንን አዎ መንግስተ ሰማያትን ተስፋ እያደረግን እንድንኖር አዎ እግዚአብሔር ይወዳል ይፈልጋልና ቅዱሳንን እያሰብን የቅዱሳንን መንገድ ተስፋ እያደረግን እነሱ በሄዱባት መንገድ እየተጓዝን አዎ እግዚአብሔርን ደስ እያሰኘን አባቴ ፈጣሬ የሞትክልኝ መድኃኒቴ እያልን እርሱም ኑ ልጆቼ ኑ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግስተ ሰማያትን ትወርሳላችሁ እያለ ልንኖር ያስፈልጋል ማለት ነው። አምላካችን እግዚአብሔር ከቅዱሳኑ በረከትን ረድኤትን ለሁላችንም ያሳድርብን። ሀገራችን በሰማይ ነውና በዚህ ዓለም ላይ የሚገጥመንን ፈተና ሁሉ ተቋቁመን አልፈን ይህንን ዓለም ድል አድርገን አዎ የማታልፈውን ርስት መንግስተ ሰማያትን እንወርስ ዘንድ አምላካችን እግዚአብሔር ለሁላችንም ኃይልን ጉልበቱን እንዲያድለን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር አሜን።
ሀገራችን በሰማይ ነው በሚል ርዕስ ተነስተው በሚገባን ቋንቋ የእግዚአብሔርን ቃል ለመገቡን፣ ላስተማሩን፣ ለመከሩን ለአባታችን እግዚአብሔር ቃለ ሕይወትን ያሰማልን፣ አስመምራንን ያድልልን። የአንድ ክርስቲያን ሀገሩ ዜግነቱ ሰማያዊ መሆኑን አባታችን ከብሉይም ከሐዲስም እየጠቀሱ ከታሪኮች ጋራ እያዛመዱ በሚስማማን በሚገባን ቋንቋ ነግረውናል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛስ ሀገራችን በሰማይ ነው ሲል ሐዋርያው ቅዱስ ጳውሎስ እንዲሁ አይደለም። የሰማያዊው የክርስቶስ ደቀ መዝሙር የክርስቶስ ቤተሰብ የሆነው ሐዋርያው ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነው ሲል ክርስቲያኖችን በስሙ የተጠሩትን እኛ ሀገራችን በሰማይ ነው፣ አባታችንም ሰማያዊው ክርስቶስ ነው፣ እናታችንም ድንግል ማርያም ነች፣ መኖሪያችንም መንግስተ ሰማያት ናት። ስለዚህ ክርስቲያን ዜግነቱ ሰማያዊ ከሆነ፣ አባቱ እናቱ ሰማያውያን ከሆኑ፣ መኖሪያው ሰማያዊ ከሆነ አንድ ክርስቲያን ከምድራውያን ጋራ ወይንም ከዓለማውያን ጋራ በቁሳቁስ አንተ ከዚህ ነህ፣ አንተ ከዚህ ወዲህ ነህ በሚል ሊጣላና ሊነጋገር እንደማይገባው አባታችን በሰፊው አስተምረውናል። የሰማነውን በልቡናችን ይሳልብን፣ ያሳድርብን። የአባቶቻችን ጸጋና በረከት አይለየን።
አትናወጡ ጽኑ በእምነት ብሎ አረጋጋ በሰማያት። ገብርኤል ሊቀ መላእክት